የኢትዮጵያ አመለካከት አራማጆች፣ የአንዲቷ ኢትዮጵያ አመለካከት አራማጆች፣ የአጼዎቹ መንፈስ አቀንቃኞች፣ የአጼዎቹ መንፈስ አማኞች፣ ኢትዮጵያን በሃይማኖት ስለው የሚጓዙ ኃይሎች ያን ሲያደርጉ ነበር። አሁን ግን ኢትዮጵያ አገር ናት፣ የአገር ስም ናት ብለን በምናምንበት ጊዜ ሃይማኖታዊ አይደለችም ኢትዮጵያ እያልን እኮ ነው። ለዚህም ነው ሶፍቲ፣ ለዚህም ነው በኢትዮጵያ ለሚደረግ ኢትዮጵያ ስሟ ራሱ ይቀየር የምንለው እኛ ለጠቅላይ ሚኒስተሩ። በቃ ጠላታችን አጼዎቹ በእኛ ላይ የደፈደፉት ስም ነው እና ኢትዮጵያ የምትለዋ ስም መቀየር አለባት ባይነን እኮ እኛ። ይቀየር አንፈልግም። የኢትዮጵያን ስም አንፈልግም። ይቀየር፣ ኢትዮጵያ ስሟ ራሱ ይቀየር። ምክንያቱም ኢትዮጵያ ስሟ መቀየር በአሁን አብሲኒያ አልነበረም እንዴ? ከዛ በፊት ሌላ አልነበረም እንዴ? አብሲኒያ ወደ ኢትዮጵያ መቀየሩ ካላቃተው ኃይለ ሥላሴ እኮ ስንት ጊዜ የ UN ምክር ቤት ላይ ቀርቦ ከአብሲኒያ ወደ ኢትዮጵያ ስሙን ለመቀየር ወትውቶ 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 አልሳካለት ብሎ በስተመጨረሻ በኃይለ ሥላሴ ጊዜ አይደለ እንዴ ስሙ የተቀየረው ወደ ኢትዮጵያ? ከእግዚአብሔር የወረደ ቃል፣ በመጽሐፍ ቅዱስ የሚነገር ቃል፣ በቅዱስ ቁርአን ውስጥ ያለች ቃል፣ በስንት ጊዜ የተነገረች ቃል እየተባለ የሚነገርና የምንሰበክበት አልነበረች እንዴ? ኢትዮጵያን ስሟን ራሱ እኮ የሰጡት United Nation ኖች በኃይለ ሥላሴ ዘመን ከስንት ጊዜ ውጥረትና ልመና በኋላ አልነበረም? ከዛ በኋላ አልነበረም ወይ? ስለዚህ ኢትዮጵያ የብዙሃኖቹ መናኸሪያ ናት። የብሔር ብሔሮቹ መናኸሪያ ናት። ኢትዮጵያ የሚለው ስሟ ራሱ የመጣው እኮ በስንት ጉቦ፣ አፄ ኃይለ ሥላሴ ስንት ሽርሙጥና አካሂዶ ከነጮች ጋር፣ ስንት ወርቆችን አፍሶ፣ United Nation ውስጥ ያሉትም አባላቶች ገዝቶ፣ ስንቴ United Nation ላይ ቀርቦ ለምኖ ለምኖ በልመና አይደለም እንደ ኢትዮጵያ የተባለችው? ከአብሲኒያ ወደ ኢትዮጵያ የተቀየረው ስሟ? ያኔ ኃይለ ሥላሴ አብሲኒያ ወደ ኢትዮጵያ መቀየር ከቻለ ዶክተር አብይ አሁን ኢትዮጵያን ወደሚፈልገው ህዝብና ብሔር ብሔረሰቦች ወደሚስማሙበት፣ ሁሉም ብሔር ብሔረሰብ የሚግባባበት ስም ኢትዮጵያን መቀየር የማይችልበት ምክንያት አይታየኝ ነው። የኢትዮጵያ ህዝብ መወሰን ብቻ ነው። አብላጫው የሚመራበት ሀገር ነች። አብላጫው የሚመራበት ስንል ብዙ ኦሮሞ ስለሆነ ኦሮሞ ይምራ እያልን አይደለም። ቢመራ ደግሞ አውቃለሁ፣ መሬቱ ነውና፣ ሀብቱ ነውና፣ ባለቤት ነውና። እኛ እያልን ያለነው ግን ባለቤት ስለሆነ ኦሮሞ ይምራ እያልን አይደለም። የብሔር ብሔረሰቦች ድምፅ ተቆጥሮ፣ የብሔር ብሔረሰቦች ስም ድምፅ ተቆጥሮ በቁጥር አብላጫ ድምፅ ያገኘው ኃይል እና ሀሳብ ይምራ እያልን ነው። ኢትዮጵያ ስሟ ይቀየርልን ብሎ ኢትዮጵያ ብሔር ብሔረሰቦች ካመኑበትና ስሙን ካጸደቁ በምርጫ የመጣው እንደ ኦፒዲኦ ስም ኦዲፓ ብሎ እንደተቀየረው ኢትዮጵያን መቀየር የሚያቅትበት ምንም ተጨባጭ የሆነ ነገር የለም። ስለዚህ ባካችሁ አንዱ